ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአፍሪካ ቀንድ ሶስቱ አገሮች ኢትዮጵያ፣ ኤርትራና ሶማሊያ በቀጠናው የኢኮኖሚ ውህደትና ትብብር ለመፍጠር ላይ ታች እያሉ ነው። አንዴ በአስመራ አንድ ጊዜ ደግሞ በባህር ዳር የሶስቱ ሀገራት መሪዎች ተገናኝተው ስምምነቶችን መፈራረማቸውና ውይይት ማድረጋቸው ይታወሳል። ስምምነቶቹና ውይይቶቹም የኢኮኖሚ ውህደት፣ የጸጥታና የባህል ጉዳዮች ላይ አብረን በጋራ እንስራ የሚሉ እንደሆኑ በደፈናው ተነግሯል። ይህ የሶስቱ ሀገራት ሀሳብና ህልም በአፍሪካ ቀንድ ባለችበት የጂኦፖለቲካል መገኛነቷ የዓለም ሀያላን ሀገራት ትኩረት የሆነችውን ጅቡቲን አለማካተቱ ግን እረ እንዴት ተደርጎ ያለሷማ የሚሉ ጥያቄዎች አሉ። ኢትዮጵያስ ብትሆን ከ90% በላይ የወጪና የገቢ ንግዷን በጅቡቲ በኩል እያደረገች ሳለ እሷን ካገለለው የኢኮኖሚ ውህደትና ትብብር እንዴት ይሆንላታል የሚሉም አሉ። ሸገር በጉዳዩ ላይ አስተያየታቸውን እንዲሰጡት የምጣኔ ሀብት ባለሙያውንና ፖለቲካውን ቀረብ ብለው የሚከታተሉትን አቶ ሙሼ ሰሙን ጠይቋቸዋል። ዓለም በአሁኑ ጊዜ የኢኮኖሚ ውህደትና ትብብርን ባህል እያደረገው መሆኑን አቶ ሙሼ ሰሙ ይናገራሉ። አንዱ ሀገር ማምረት የማይችለውን ከሌላው እንዲገዛ፣ ማምረት የሚችለውን ደግሞ እንዲሸጥ የኢኮኖሚ ውህደት መፈጠር አስፈላጊነቱ ከፍተኛ መሆኑን ያሰምሩበታል። በዚህ አኳያም ኢትዮጵያ፣ ኤርትራና ሶማሊያ ለመፍጠር ያሰቡት የኢኮኖሚ ውህደትና ትብብር ጠቀሜታው እጅግ ከፍተኛ ነው፣ እንደውም ዘገየ እንጂ ይላሉ።
ምስራቅ አፍሪካ ሀገሮች ላይ የምታየው አንድ ልምድ ከተሞች ላይ economic resource በጣም concentrate የሚያደርገው። በዚህ ምክንያት ድንበር ላይ ያሉ የአገር ህዝቦች ተጎጂዎች ናቸው። ያንንም በማጠናከርና ዜጎችን economic አቅም በመገንባት ትልቅ ሚና ይኖረዋል። አዳዲስ ከተሞች እንዲፈጠሩ ያግዛል። ከመሀል ከተማ ውጭ ያሉ ከተሞች በኢኮኖሚ እንዲያድጉ integration ይፈጥራል። ትራንስፖርቱ የሚያመጣው ነገር አለ። Goods ን ትራንስፖርት በማድረግ ሆቴል ኢንዱስትሪው አብሮ ያድጋል። የቱሪዝም ኢንዱስትሪው አብሮ ያድጋል። ሌሎቹ factor ኦች አሉት። አንዱ ከአንዱም ጋር መተሳሰሩ political advantage አለው። በተለያየ ምክንያት ወደ ጦርነት ለመግባት የማትፈልግበትን ሁኔታ ይፈጥርብሃል። ከነዚህ ነገር አኳያ ስራው በጣም አስፈላጊ ነው።
በድንበር ላይ የሚከናወነውን ለደህንነት ስጋት ጭምር የሆነውን የኮንትሮባንድ ንግድ ፈር ለማስያዝ በገዢ ማጣት ምክንያት ሀብት እንዳይባክን ሀገራቱ የኢኮኖሚ ውህደትና ትብብር ለመፍጠር መንገድ መጀመራቸው ይበል የሚያሰኝ ነው ሲሉም ባለሙያው ተናግረዋል። ግን ይላሉ አቶ ሙሼ፣ እንኳን የዓለም ሀያላን ሀገራት ትኩረት እየሳበች ያለችውን ጅቡቲን ቀርቶ ሌላ ሀገርንም ቢሆን ያለማካተት ጉዳት አለው ብለዋል።
ጥሪ ተደርጎ ጅቡቲ ፈቃደኛ አይደለችም፣ ወይንም ደግሞ ጅቡቲ ማካተት ፍላጎት አልነበረም፣ ወይንም ደግሞ ከመሀል ካሉ ሀገሮች ውስጥ አንዱ ጅቡቲ ወደዚህ integration እንዳትመጣ ግፊት አሳድሮ ይሆን ወይ? ይሄ ሚስጥር ስለሆነ ምክንያቱም መረዳት አይቻልም። ነገር ግን ማንኛውንም ሀገር ማግለል ጠቃሚ አይደለም። በተለይ እንደ ኢትዮጵያ ያለች ሀገር ምስራቅ አፍሪካ ላይ ልትጫወተው የምትችለው ሚና በጣም በጣም ትልቅ ነው። ያንን ትልቅ ሚናዋን ለመጫወት የምትችለው ሁሉም ሀገሮች እንዲካተቱ onboard እንዲመጡ በማድረግ ነው። ጅቡቲም የራሷ significant የሆነ comparative advantage ም competitive advantage አላት እና ጅቡቲን ማካተት ለብዙ ነገር ይጠቅማል። መካተትም ነበረባት። ጅቡቲያኖች ከዚህ ኢኮኖሚ ተጠቃሚ ባልሆኑበት ሁኔታ ሌሎቹ ብቻ ተጠቃሚ የሚሆኑበት ሁኔታ የሚያመጣው ምስቅልቅል አለ፣ ስደትን ያመጣል። ይህንን integration ለማፍረስ አንዳንድ የፖለቲካ ስራዎች ሊሰሩ ይችላሉ። ጅቡቲም በጣም key factor ነች ከ geopolitical አቀማመጧም። አሁን በተለይ ደግሞ የቻይናን፣ የአሜሪካንን፣ የመካከለኛው ምስራቅ ሀገራትን ወደ ጅቡቲ መጥቶ መሬት የመያዝ ግብግብን ስታይ ወደ መካከለኛው አፍሪካ ለመግባት፣ ወደ ደቡብ አፍሪካ ለመግባት ያለውን ጥረታቸውን ያሳያል። የ population ቁጥሯ ብቻ ሳይሆን አቀማመጧ የሚሰጣት importance ስላለ የዚህ አካል መሆኗ ለምስራቅ አፍሪካ ስምምነት ጠቃሚ ነው፣ economic ስምምነት ባይ ነኝ።
ኢትዮጵያ ከ90% በላይ የገቢና ወጪ ንግዷን በጅቡቲ በኩል ስታደርግ ቆይታለች። ምንም እንኳን አሁን አሁን የራሷ ድርሻ ያለበት ወደብ እንዲኖራት ከጎረቤት ሀገሮች ጋር ስምምነት ብትፈጽምም ውጤቱ ገና አልታየም። ይህ ባለበት ሁኔታ ጅቡቲን ካላካተተው የአፍሪካ ቀንድ የኢኮኖሚ ውህደትና ትብብር ኢትዮጵያ መሳተፏ ውጤቱ ላይ ምን ሊያስከትል ይችላል ስንል አቶ ሙሼን ጠይቀናቸዋል።
ያው መጀመሪያም አግባብ አልነበረም። እውነቱን ለመነጋገር ኢትዮጵያ ለአንድ ሀገር የአቅርቦትና የፍጆታ ፍላጎቷን መስጠቱም ስህተት ነው። ምክንያቱም ከዛ ሀገር ጋር በሚኖርህ ጥሩም መጥፎም ግንኙነት ተጽዕኖ ያሳድርብሃል። አሁን ስጋትም የመጣበትና ያስከተለበት ጊዜ አለ። ምክንያቱም አንድ ሀገር የዕለት ፍጆታዋን ብቻ አይደለም import የምታደርገው፣ በጣም ሚስጥራዊ ነገሮቿንም import ታደርጋለች። የሰው የአንድ ሀገር ወደብን መጠቀም ሚስጥራዊነትንም ያዛባባሃልና ያ ስህተት ነበር። አሁንም ጅቡቲ economic ጠቀሜታዋን ማዕከል አድርጎ ጅቡቲን የምትጠቀምባቸው ሀገሮች አሉ። ለምሳሌ አሁን የአሰብ port ለደቡብ ኢትዮጵያ ጠቃሚ port አይደለም። በአንጻራዊነት ነው የማወራ። ለአማራ region፣ ለትግራይ region በጣም Closer ስለሆነ ጠቃሚ ነው። ለደቡቡ አካባቢ ሞምባሳ ሊሆን ይችላል፣ ኪሲማዩ ሊሆን ይችላል፣ ወይንም ደግሞ የበርበራ ሊሆን ይችላል። ጅቡቲ ደግሞ የበለጠ የምትጠቅምባቸው አካባቢዎች አሉ። ስለዚህ እነዚህን ነገሮች ከፋፍሎ ጠቀሜታቸውን ማዕከል አድርጎ፣ ያው ደግሞ ገበያ ነው፣ ንግድም ነው። Price ኣቸውን አወዳድሮ የሚሰጡንም benefit አይተህ ለሁሉም ሀገራት ማከፋፈሉ ነው የሚጠቅመው ባይ ነኝ እኔ።
ኢትዮጵያ የወደብ አማራጮቿን ለማስፋት እንደ ኤርትራ፣ ኬንያ፣ ሱዳን ከመሳሰሉ አገሮች ጋር ከስምምነት መድረሷና አሁን የጀመረችው ከሶማሊያና ኤርትራ ጋር በኢኮኖሚ አብረው ለመስራት ማቀድ ጅቡቲን በጥቅሜ የተነካብኝ የጀመረችውን ኩርፊያ ሊያስቀጥለው እንደሚችልም ባለሙያው ግምታቸውን አስቀምጠዋል። አገሪቱ በዚህ መንገድ ጥቅሜ የተነካብኝ ብላ ካሰበች ደግሞ ለኢትዮጵያ የደህንነት ስጋት ልትሆን የምትችልበት አጋጣሚም ሊኖር ይችላል ሲሉ ባለሙያው ተናግረዋል።
በማንኛውም መንገድ የጠላት ትንሽ የለውም። ምክንያቱም ሀገሪቱ ምስቅልቅል ውስጥ ስትገባም ብዙ ነገሮችን harbor ልታደርግበት ትችላለች። የሃይማኖት አክራሪነትን ወደዚህ አካባቢ እንዲመጣና ሀገር እንዲመሰቃቀል ማድረግ ትችላለች። ጉዳቱን መጠን መለካት አይቻልም። አሁን እዚህ ቁጭ ብለህ ግን ምንም ቢሆን ሰላምህን ማደፍረስ የ travel ችግር ያመጣል፣ ብዙ ነገር ያመጣል።
ጅቡቲ ከሶስቱ ሀገራት የትብብር ማዕቀፍ ያልገባቸው ከኤርትራ ጋር በዱሜራ ደሴት የይገባኛል ጥያቄ ጠብ ውስጥ በመግባቷ ምክንያት ነው የሚሉ ተንታኞች አሉ።